أعوذ بالله من الشيطان الرجيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن عمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، والصلاة والسلام على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا محمد، وعلى آله وأصحابه ومن سار على دربه واقتفى أثرهم إلى أن يرث الله الأرض ومن عليها. أما بعد، فيا قومي فسلام الله عليكم ورحمته وبركاته. ዛሬ የአላህ ስብሓንሁ ወተዓላ ፈቃድ መወፈቅ ከሆነ ነልቀል አሕባ ወዳጆቻችን እንገናኝ የሚባለውን ፕሮግራም እንቀጥላለን። የዛሬው ታላቁ ሰሓባ እንግዳችን ሰዒድ ብኑ ዓሚር አልጁመሒዩ ይባላል። ሰዒድ ሙአሪኾቹ ስለሱ ሲናገሩ ምን ይላሉ? ሰዒድ ብኑ ዓሚር ረጁሉን እሽተራ አልአኺረተ ቢዱንያ፣ አኼራን ዱንያን ከፍሎ የገዛ ትልቅ ሰሓባ ነው። ወአተረ አላህ ወረሱለሁ ዐላ ሲዋሁማ፣ አላህና መልእክተኛውን ከምንም ነገር በላይ የመረጠ ትልቅ ሰሓባ ነበር ይላሉ ሙአሪኾቹ። ሰዒድ እብኑ ዓሚር ማን ነው? ሰዒድ እብኑ ዓሚር ወደ እስልምና እንዴት ሊመጣ ቻለ? ለእስልምና መምጣት በር ከከፈተለት ሰሓባ ታሪክ እንነሳለን። ሰዒድ እብኑ ዓሚርን ወደ እስልምና እንዲገባ በር የከፈተለት ታላቁ ሰሓባ ኹበይብ እብኑ ልዓዲ ይባላል። ይህ ታላቅ ሰሓባ በበድር ጦርነት ላይ ሙሽሪኮች ጋር በተደረገው የመጀመሪያ ጦርነት ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጥግ ተሰልፈው የተዋጋ ታላቅ ሰሓባ ነው። በዚህ ጦርነት ላይ አልሓሪስ ብኑ ዓምር ብኑ ነውፈል የሚባለውን ከቁረይሽ መሳፍንቶች አንዱ ውስጥ በሱ እጅ ተገድሏል። በኑ እብኑ ነውፈሎች እሱን ከእጃቸው አግብተው የአባታቸውን ቂም የሚወጡበትን እድል ይጠባበቁ ነበር። ኹበይብ የአላህ ፍቃድ ሆነና እጃቸው ላይ ወደቀ። ቁረይሾች ለብኑ ነውፈልም ይሁን ለሌሎች መሳፍንቶች ለተገደሉባቸው እሱን ለመበቀል ኹበይብ እብኑ ልዓዲይን ለመግደል ይዘውት ወጡ። ተንዒም ወደምትባል አካባቢ። كان الفتى سعيد بن عامر الجمحي واحد من آلاف المؤلفة الذين خرجوا إلى منطقة التنعيم في ظاهر مكة بدعوة من زعماء قريش. በቁረይሽ መሳፍንቶች የክተት ጥሪ ከወጡት ከብዙ ሺህ ህዝቦች መሃል አንዱ ማን ነው? ሰዒድ ብኑ ዓሚር ነው። አብሮ ወጣ ይህን የኹበይብን ግድያ ለመመልከት። ليشهدوا مصرع خبيب بن العادي፣ የኹበይብን ግድያ ለመከታተል ከወጡት ሰዎች ውስጥ አብሮ ነበረ። እየገፉ ኹበይብን ወደዛች አካባቢ ወሰዱት። ህዝቡ ተሰብስቦ ነው ያለው። ولما وصلت هذه الجموع الحاشدة بأسرها إلى مكان المعد لقتله، ኹበይብን ሊገድሉት ወዳዘጋጁበት ቦታ ህዝቡ ተሰብስቦ እንደደረሰ ሰዒድ ብኑ ዓሚር የኹበይብን አንድ ንግግር ይሰማል። ወሰሚዐ ሰውተሁ الثابت الهادي፣ ረጋ ለስለስ ያለ ንግግሩን ያዳምጣል። ለቁረይሽ መሳፍንቶች እየጠየቃቸው ነው። ኹበይብ ምን ይላል? إن شئتم أن تتركوني أركع ركعتين قبل مصرعي فافعلوا፣ ከመሞቴ በፊት ከመገደሌ በፊት ሁለት ረክዓ እንድሰግድ ከፈቀዳችሁልኝ እባካችሁ አድርጉት አላቸው። ቁረይሾች እንኳን ሶላት ፊታቸው እንዲሰግድ ይፈቅዱለት ሊገሉት እየፈለጉት ነው። ነገር ግን የአላህ ስብሓነሁ ወተዓላ ፍቃድ ሆነ። አላህ በሶላት እንዲገናኙ ስለፈቀደ ፈቀዱለት። ሶላት መስገድ ጀመረ። ثم نظر إليه وهو يستقبل الكعبة ويصلي ركعتين፣ ካዕባን ተቅጣጭቶ ኹበይብ ሶላት መስገድ ጀመረ። يا لحسنهما ويا لتمامهما፣ የሶላቱ ማማር የሶላቱ መሙላት እንዴት ያስደስት ነበር። ልቡ ተነካ። ሰዒድ ብኑ ዓሚር በሚያየው ክስተት ልቡ ተነካ። ثم رآه يقبل على زعماء القوم ويقول፣ ከዛም ኹበይብ ሁለቱን ረክዓ እንደጨረሰ ወደ ቁረይሽ መሳፍንት መጣና ምን አላቸው? والله لولا أن تظنوا أني أطلت الصلاة جزعا من الموت፣ ከሞት ፈርቶ ነው ትላላችሁ ብዬ ባላስብ ኑሮ لاستكثرت من الصلاة፣ ሶላቱን ያረዘመው ከሞት ግድያ ፈርቶ ነው፣ ያን ለማራዘም አስቦ ነው ብላችሁ ታስባላችሁ ብዬ ባልጠረጥር ኑሮ ሶላቴን ባረዘምኩት ነበር። ثم شهد قومه بعيني رأسه وهم يمثلون بخبيب حيا فيقطعون من جسده القطعة تلو القطعة. ሰዒድ ብኑ ዓሚር የቁረይሾችን ዘግናኝ ጭካኔ ኹበይብ ላይ የሚሰሩትን ይመለከት ጀመር። እሱ ራሱም ሙሽሪክ ነው እኮ፣ ገና አልሰለመ። ከአካሉ ላይ ስጋውን እየቆረጡ ይጥሉታል። ከኹበይብ አካል ላይ እየቆረጡ በሰይፍ ይከታትፉት ነበር። ከዛ ምን ይሉታል? እንዲህ እያደረጉ እየቆራረጡ أتحب أن يكون محمد مكانك وأنت ناج፣ ሙሐመድ ለዚህ አበቃ፣ እሱን በመከተል አይደል ለዚህ በበቃው፣ ሙሐመድ እዚህ አንተ ቦታ ላይ ሆኖ እንዲህ ቢቀጣ አንተ ሰላም ብትወጣ አትመኝም እንዲህ አሉት። فيقول والدماء تنزف منه፣ ደሙ አካሉ ላይ እየረገፈ ምን ማለት ጀመር? والله ما أحب أن أكون آمنا وادعا في أهلي وولدي፣ እኔ ቤተሰቦቼ ልጆቼ ጋር ሰላምን መቀመጥ አልፈልግም። وأن محمدا يؤخذ بشوكة፣ ነቢያችን ስ ሰለም ሾህ እንኳ እዚህ ቦታ መሆን ሾህ እንኳ ሲወጋቸው ማየት አልፈልግም። الله أكبر። ልክ ይህን ሲመልስ ህዝቡ ጮኸ። فيلح الناس بأيديهم في الفضاء ويتعالى صياحهم أن اقتلوه اقتلوه። ህዝቡ ተቆጣ። እንዲህ ብሎ ነቢያችን እዛ ቦታ ላይ ሲያሞግስ ግደሉት ግደሉት እያለ መጮህ ጀመረ። ثم أبصر سعيد بن عامر خبيبا يرفع بصره إلى السماء من فوق خشب الصلب፣ ከተሰቀለበት መስቀያ ግንድ ላይ እንደሆነ አይኑን ብድግ ወደ ሰማይ አድርጎ ዱዓ ሲያደርግ ሰዒድ ብኑ ዓሚር ተመለከተው። ምን አለ ዱዓ ሲያደርግ ኹበይብ? اللهم أحصهم عددا፣ አላህ ሆይ ሁሎችን ቁጠራቸው፣ واقتلهم بددا፣ እንዳለ አጥፋቸው፣ ولا تغادر منهم أحدا፣ አላህ ሆይ አንድንም እንዳተው ከመሃላቸው። ኹበይብ እንዲህ ብሎ ዱዓ ሲያደርግ ሰዒድ ብኑ ዓሚር ይሄን አስፈሪ ክስተት ይከታተላል። ከዛም ኹበይብ ዱዓ አደረገ፣ ጌታዬ ሆይ ለረሱል ስ ሰለም ያለሁበትን ሁኔታ አድርስልኝ መልእክቴን አለ። ነቢያችን ስ ሰለም መዲና ላይ ያሉ ወሕይ ወረደላቸው። ኹበይብ እየተገደለ እንደሆነ አወቁ። ከዛም ኹበይብ ግጥም ገጠመ እንዲህ ሲል ولست أبالي حين أقتل مسلما على أي جنب الله كان في الله مصرعي وذلك في ذات الإله وإن يشاء يبارك على شلو الممزع። እንዲህ እኮ የሆንኩት የተገደልኩት በአላህ መንገድ ነው፣ ለሱ ውዴታ እስከሆነ ድረስ ደግሞ ምንም አይመስለኝም። ثم لفظ أنفاسه الآخرة وبه ما لم يستطع إحصاؤه من ضربات السيوف وطعانات الرماح። አካሉ ላይ በሰይፍ የተቆረጠውን በጩቤ የተተለተለውን በጦር የተወጋውን መቁጠር እስከማይቻል ድረስ በጣም አቆሳስለው ገደሉት። ኹበይብ ከዱንያ ወጣ። ነገር ግን ከዱንያ ሲወጣ ሰው ተክቶ ነበር ኹበይብ የወጣው። عادت قريش إلى مكة፣ ቁረይሽ ተንዒም ከሚባለው ቦታ ኹበይብን እንደዛ አድርጋ ገለውት ተመለሱ። ونسيت الأمر፣ ጉዳዩን ረሳቸው። لكن الفتى اليافع ሰዒድ ብኑ ዓሚር፣ ነገር ግን ይህ ወጣት ሰዒድ ብኑ ዓሚር ይህን ግፋቸውን ሲመለከት የነበረው لم يغب خبيب عن خاطره لحظة፣ ለትንሽ ደቂቃ እንኳ ሊረሳው አልቻለም። كان يراه في حلمه إذا نام፣ ሲተኛ በህልሙ ያየዋል። ويراه بخياله وهو مستيقظ፣ ሲነቃ በአይነ ህሊናው ያስተውለዋል። ويمثل أمامه وهو يصلي ركعتيه الهادئتين المطمئنتين أمام خشب الصلب፣ ከመገደያው እንጨት ጥግ ላይ የሰገዳቸው የሚያምሩ እነዛ ሁለት ረክዓዎች አይኑ ላይ ይመላለሱ ጀመር። ويسمع رنين صوته في أذنيه وهو يدعو على قريش፣ ቁረይሽ ላይ ያደረገው ዱዓ እጁን አንስቶ ጆሮ ላይ ያቃጭልበታል። فيخشى أن تصعقه صاعقة أو تخر عليه صخرة من السماء፣ ከሰማይ መብረቅ መጥቶ አሊያም ድንጋይ ወርዶ ፈጥፍጦ እንዳይገሉ መፍራት ጀመረ። ثم إن خبيبا علم سعيدا ما لم يكن يعلم من قبل፣ ሰዒድ ብኑ ዓሚር የማያውቀውን ትምህርት አስተምሮት ኹበይብ ከዱንያ ወጣ። علمه أن الحياة الحقة عقيدة وجهاد في سبيل العقيدة حتى الموت። ትክክለኛ ህይወት ማለት ለዓቂዳ ኖረህ በዓቂዳ መንገድ የምትሞተ ነው። ለትክክለኛ እምነትህ ለዲንህ የምትሞት ኑረህ ለዲንህ የምትሞተው ሞት ትክክለኛ ህይወት እንደሆነ አስተማረው። وعلمه أيضا أن الإيمان الراسخ يفعل الأعاجب ويصنع المعجزات። ጥልቅ ኢማን፣ ትክክለኛ ኢማን ተአምር ሊሰራ እንደሚችል አስተማረው።
ሞትም መጋፈጥ እንደሚችል አስተማረው። ወዓለመሁ አምረን አኸር፣ ዋናው ደግሞ ያስተማረው ወደ እስልምና እንዲመጣ በር የከፈተለት ትልቁ ትምህርት ምንድነው? هو أن الرجل الذي يحبه أصحابه كل هذا الحب إنما هو نبي مؤيد من السماء። ባልደረቦቹ የዚህን ያህል የሚወዱት ሰው እንደዚህ መስዋዕት እንዲከፍሉ አድርጎ የኮተኮታቸው ግለሰብ ነብይ መሆኑን አስተማረው። ሙአየዱ ሚን السماء፣ ከሰማይ የሚረዳ ከአላህ የተላከ እንደሆነ አስተማረው። ነቢያችን ትክክለኛ ነብይ እንደሆነ አስተምሮት ወጣ። ያኔ وعند ذلك شرح الله صدر سعيد بن عامر إلى الإسلام። አላህ سبحانه وتعالى የሰዒድ ብን ዓሚርን ልብ ለእስልምና ከፈተው። فقام في ملأ من الناس ከሰዎች መሃል ቆመና وأعلن براءته من آثام قريش وأوزارها፣ ቁረይሽ ከሰራችው ወንጀልና በደል ነፃ እንደሆነ ህዝብ መሃል ወጥቶ አወጀ። وخلعه لأصنامها وأوثانها ودخوله في دين الله፣ ዲን الإسلام ውስጥ እንደገባ ቁረይሽ ከሚያመልኩት ከማይጠቅም ራሱንም እንኳ ከማይጠቅም ጣዖት ነፃ እንደሆነ አወጀ። ሰዒድ እብኑ ዓሚር ወደ መዲናም ሄደ። ከነቢዩ ስ ሰለም ጋር ባልደረብነቱን ቀጠለ። ከእሳቸው ጋር ለብዙ ጊዜ አብሮ ቆየ። እሳቸው ጋር ያደረጉትን ዘመቻዎች አብሮ ተሳተፈ። ኸይበርና ከኸይበር ጦርነት በኋላ ያሉትን አብሯቸው ከነቢዩ ጥግ ተሳተፈ። ነቢያችንም አላህ ስብሓን ወተዓላ ወደ መረጠላቸው አኸራ ሲሄዱ ሰዒድ ብኑ ዓሚር ከነቢዩ ስ ሰለም ምትኮች ከዑመርና ከአቡበክር ስዲቅ ጥግ ሆኖ የእስልምና የጠነከረ ሰይፍ ሆኖ ነበር ያገለገለው። وكان خليفة رسول الله صلى الله عليه وسلم يعرفان لسعيد بن عامر صدقه وتقواه። أبو بكر الصديقና عمر رضي الله عنهما ሁለቱም የሰዒድ ብን ዓሚርን እውነተኝነትና አላህን ፍራቻነቱን ያውቁ ነበረ። ويستمعان إلى نصحه ويصيخان إلى قوله፣ የእሱን ንግግር ያዳምጡታል፣ ምክሩንም ይቀበሉት ነበር። እነሱ ዘንድ ትልቅ ቦታ አለው ሰዒድ። አላህን ፈሪ፣ ሐሳቡ በጣም የጎለበተ ትልቅ ሰው እንደሆነ ይረዳሉ። ሰይድና ዑመር አሚር አልሙእሚኒን ተደርገው በተሾሙበት የመጀመሪያ ቀን ላይ ገባና ምክር ሊሰጣቸው ገባ። وقال يا عمر أوصيك أن تخشى الله في الناس ولا تخشى الناس في الله። አንተ ዑመር አላህን ፍራ፣ የሰዎችን ሐቅ አጉድለ አላህ እንዳይጠይቅህ አላህን ፍራ፣ የአላህን ሐቅ ደግሞ ሰዎችን ፈርተህ እንዳታጎድል። ወአላ ዩኻሊፈ ቀውሉከ ፊዕለክ፣ ንግግርህ ድርጊትህን እንዳይኸልፈው፣ ድርጊትህ ንግግርህን የሚጥስ እንዳይሆን። ፈኢነ ኸይረ ልቀውሊ ማ ሰደቀሁ ልፊዕል፣ ጥሩ ንግግር ማለት ድርጊት የገለጸው ነው። Walk as you talk፣ እንደምትናገረው ተራመድ፣ action oriented ሁን። يا عمر أقم وجهك لمن ولاك الله أمره من بعيد المسلمين وقريبهم። አንተ ዑመር ፊትህን ወደ አላህ አቅጣጭ፣ ቀጥ በል ለአላህ። አላህ ማለት ያሱ የቱ ነው? የሩቁንም የቅርቡንም ሙስሊሞችን ኃላፊነት ወደ ሰጠ አላህ ቀጥ በል። وأحب لهم ما تحب لنفسك وأهل بيتك واكره لهم كذلك። ለራስህና ለቤተሰብ የምትወደው ነገር ለምታስተዳድረው ህዝብ ውደድ፣ የምጠላውንም ልክ እንደዛው። ከዛ ምን አለ ዑመር ይህን ምክር ሲሰማ፣ ፈቃለ ዑመሩ ወመን የስተጢዑ ذلك يا ሰዒዱ፣ ይህን ማን ይችላል ብለህ ነው ሰዒድ ይህን ትልቅ ኃላፊነት? فقال سعيد من على يستطيع رجل مثلك ممن والله الله أمر أمة محمد وليس بينه وبين الله أحد። ይህንማ እንዳንተ ያለው አላህ ይህን ኃላፊነት የሰጠው ዑመር ይችለዋል። በሱና በአላህ መሃል ምንም የሌለበት ዑመር ይህን ኃላፊነት መወጣት ይችላል። ሰይድና ዑመርም ይህን የታላቁን ሰሓባ ሰዒድን ምክር ተቀበሉት። ምክሩን በስርዓት አዳመጡት። የሚደመጥ ትልቅ ሰው ነበር ሰዒድ። ሰይድና ዑመር ይህን ሰዒድ ብኑ ዓሚር እንዲያስተዳድሩት የመከራቸውን ትልቁን ግዛታቸውን የሚያግዛቸው አላህን ፈሪ ሰው ይፈልጉ ነበር። ግዛታቸው ሰፊ ነው። ኡመተ ሙሐመድን ነበር የሚያስተዳድሩት። ግዛቱ በጣም እጅግ የሰፋ ነው። በተለይ እንደ ሻም ያለችው እንደ ሒምስ ያለችውን ከተማ እስላማዊ ስልጣኔ እያበበባት የመጣች ከተማ ናት። እቺ ሒምስ የምትባለው ሻም ውስጥ ያለችው ብልጭልጭ ነገር የማያታለው አላህን ፈሪ ሰው ይፈልጉ ነበር። ምን ትዝ አላቸው? ሰዒድ ብኑ ዓሚር ተቅዋው፣ አላህን ፍራቻው።
የዛች ሀገር ብልጭልጭነት እንደማያታልለውና ኃላፊነቱን በደንብ እንደሚወጣ አወቁ። ሰዒድ ብኑ ዓሚርን አስጠሩትና ምን አሉ? يا سعيد إنا مولوك على أهل حمص፣ ሒምስ ለምትባለው ሀገር አስተዳዳሪ አድርገን ልንልክ ነው ሲለው ሰዒድ ብኑ ዓሚር ደነገጠ። فقال يا عمر نشدتك الله ألا تفتنني፣ ዑመር በአላህ ይሁንብህ ጠይቄያለሁ እንዳትፈትነኝ፣ ስልጣን የሚባል ሰጠ እንዳትፈትነኝ። فغضب عمر، عمر تقطع وقال ብሎ አለ ويحكم ወዮላችሁ وضعتم هذا الأمر في عنقي ثم تخليتم عني፣ ይህን ኃላፊነት እኔ አንገት ላይ ጥላችሁ ከኔ ትሸሻላችሁ እንዴ? ወዮላችሁ። ስልጣን ኃላፊነት ነው እነሱ ዘንድ። والله لا أدعك አልተውህም በአላህ ይሁንብኝ። ثم والله على حمص። ሰዒድና ዑመርም ጠንከር ያለ አቋማቸውን አሳዩት። ሰዒድ ብኑ ዓሚር ምንም ማድረግ አልቻለም፣ ኃላፊነቱን ተቀበለ። ከዛም ወደዛች ሀገር ከመንቀሳቀሱ በፊት ሰይድና ዑመር ምን አሉት? ألا نفرد لك رزقا፣ ደሞዝ እንቁረጥልሃ አሉት እንዳስተዳዳሪነቱ። قال وما أفعل به يا أمير المؤمنين፣ ምን እሰራዋለሁ ብለህ ነው? فإن عطائي من بيت مالي፣ ከበይተል ማል የማገኘው እንደ ሁሉ ሙስሊም የሚደርሰኝ ድርሻ እኮ يزيد على عن حاجتي፣ ከጉዳይ ከሚያስፈልገኝ ጉዳይ የበዛ ነው እኮ እዛ ቤተል ማል የማገኘው አልፈልግም ብሎ ይህ ዛሂድ አላህን ፈሪ ባሪያ ወደ ሒምስ ሀገር አስተዳዳሪ ሆኖ ተላከ። وما هو إلا قليل حتى وفد على أمير المؤمنين بعض من يثق به من أهل حمص። ከሒምስ ሀገር ውስጥ ብዙም አልቆየም መሪ ሆኖ ከተላኩ በኋላ ወፍድ መጣ፣ ልኡካን መጡ። ሰይድና ዑመር ከነዛ ልኡካን ውስጥ የሚያምናቸውን መረጠና ጠየቃቸው። ወላሂ እዚህ ቦታ ላይ ሰዒድ ብኑ ዓሚርን ዙህድ ለዱንያ ቦታ አለመኖር እዚህ ቦታ ላይ እንረዳለን። ከዛ ሰይድና ዑመር ምን አላቸው? اكتبوا لي أسماء فقرائكم حتى أسد حاجتهم፣ የድሆቻችሁን ስም ዝርዝር እስኪ ወደ እኔ አቅርቡልኝ፣ ድህነታቸውን የሚሸፍኑበት ነገር አግዛቸው ዘንድ አለ። فرفعوا كتابا فإذا فيه فلان وفلان وسعيد بن عامر። ኪታብ ጽፈው ጽሁፍ ሰጡት። ሰይድና ዑመር ማንበብ ጀመረ። ፉላን፣ እከሌ፣ እከሊት ድሃዎች ተጽፈዋል፣ የድሃዎች ስም ዝርዝር። ሶስተኛ ያነበበው ስም ዝርዝር ግን ሊያምን አልቻለም፣ ደነገጠ። ሰዒድ ብኑ ዓሚር ይላል ስሙ ላይ። ዑመር ተገረመ። فقال ومن سعيد بن عامر፣ ሰዒድ ብኑ ዓሚር ማን ነው? فقالوا أميرنا፣ መሪያችን አስተዳዳሪያችን ነው። ዑመር አሁን ተገርሞ ጠየቀ። قال أميركم فقير፣ ይህ መሪያችሁ ድሃ ነው እንዴ? فقالوا نعم፣ አዎን። والله إنه لتمر عليه الأيام الطوال ولا يوقد في بيته نار። الله أكبر። የአሚር አልሙእሚኒን እሱ ቤት እኮ ቀናቶች ሳምንታቶች ያልፋሉ ቤቱ እሳት ሳይነድ። አገራችን ውስጥ ካሉት ድሃዎች ውስጥ አንዱ ነው እሱ፣ የአገር አስተዳዳሪ። فبكى عمر حتى بلت دموعه لحيته። ሰይድና ዑመር እምባቸው ጺማቸውን እስኪያርሰው ድረስ ሰቅ ብለው አለቀሱ። የአገር መሪ ድሃ ነው። ጉድ። ثم عمد إلى 1000 دينار فجعله في سرة وقال። ሰይድና ዑመር በአንዲት ቦርሳ ነገር ደናኒር ሳንቲሞች፣ የወርቅ ሳንቲም ነው ዲናር፣ እዛ ውስጥ ከተቱና فقال ብሎ አላቸው ለነዛ ልኡካኖች اقرأوا عليه السلام مني፣ السلام عليكم أمير المؤمنين ይልሃል። ويقول له ብሎም ይልሃል بعث إليك أمير المؤمنين بهذا المال لتستعين به على قضاء حاجاتك ብላችሁም በሉት። አሚር አልሙእሚኒን የሙእመናን መሪ ይሄን ቦርሳ እዚህም ብር ልኮልሃል ለችግርህ ታውለው ዘንድ። جاء الوفد لسعيد بسرة፣ ያን ቦርሳ አምጥተው ከነብሩ ለሰዒድ አምጥተው ሰጡት። فنظر إليها ከፍቶ ሲያየው فإذا هي دنانير የወርቅ ሳንቲም የተላከለት። فجعل يبعدها عنه وهو يقول إنا لله وإنا إليه راجعون። እየገፈተረ ከፊቱ ላይ እንዲህ እየገፋ إنا لله وإنا إليه راجعون ማለት ጀመረ። فكأنما نزلت به نازلة أو حل بساحاته خطب። መከራ የዘነበበት ቤቱ ላይ መሰለ። ባለቤቱ ደነገጠች። فهبت زوجته مذعورة وقالت ደንግጣ ባለቤቱ መጣች። ما شأنك يا سعيد፣ ምን ነካ አንተ ሰዒድ አለችው። أمات أمير المؤمنين፣ የምእመናን መሪ ዑመር ሞቱ እንዴ?
قال بل أعظم من ذلك፣ አረ ከዚህ የከፋ ነገር ነው። قالت أأصيب المسلمون في وقيعة፣ ሙስሊሞቹ ጥቃት ደረሰባቸው ችግር ላይ ወደቁ እንዴ? قال بل أعظم من ذلك፣ አረ ከዚህ የባሰ ነገር ነው። قالت وما أعظم من ذلك፣ ከዚህ የበለጠ ምን አለና ምን ገጠመ? قال دخلت علي الدنيا لتفسد آخرتي وحلت الفتنة في بيتي፣ الدنيا ቤቴ ገባች አኼራዬን ልታበላሽብኝ ቤቴ ውስጥ ፈተና ሰፈን አላት። ዘውጅ ባለቤቱም ሳልሕ ነበረች። قالت تخلص منها፣ እንግዳ ከዚህ ጉዳይ ነፃ ውጣ፣ ትፈቅጅልኛለሽ ታግዥኛለሽ አላት ሰዒድ። አዎ እፈቅድልሃለሁ። ሰዒድ ብኑ ዓሚር ወጣና የተላከለትን ሳንቲም አገሩ ውስጥ ስለሚገኙ ድሃዎች ወስዶ አከፋፈለው። ሰዒድ ብኑ ዓሚር አኸራን በዱንያ የገዛ ሰው ነበረ። ዛሂድ ነበር። ለዱንያ ብዙ ትኩረት አልነበረውም። ለም የምዲ على ذلك طوال وقت፣ ብዙም ዘመን ጊዜ አላለፈም። حتى أتى عمر بن الخطاب رضي الله عنه ديار الشام يتفقد أحوالها። ዑመር ብን الخطاب ያለውን ሰፊ ግዛት ለመጎብኘት ወደ ሻም አገር ይመጣሉ። አስተዳዳሪ ስለሆኑ መቆጣጠር አለባቸው የዞሩ። በተለይ ደግሞ ይቺ ሒምስ ሻም ኩወይፋ ተብላ ትጠራ ነበር። ተስኺሩ ኩፋ ነው። ኩፋ የሚባለው የሙስሊሞች ግዛት በመሪዎቹ ላይ ብዙ ስሞታ በማቅረብ የሚታወቅ አገር ነው። ኩወይፋ አሏት ሒምስን ደግሞ ትንሿ ኩፋ ብለው ጠሯት። ተስኺር ነው ይሄ። ልክ ብዙ አቤቱታ አቅራቢ አገር ነበሩ። መሪዎቿን አቤቱታ የሚያቀርቡ አገር ስለነበሩ ኩወይፋ አሏት። ሰይድና ዑመርም እስኪ ምንድነው አቤቱታቸው ብሎ እዛ አገር ላይ ሲያርፉ فلما نزل بها لقيه أهلها بالسلام عليه፣ የአገሪቱ ነዋሪ መሪያቸውን በሰላምታ ተቀበሏቸው። ሰይድና ዑመርም የሰዒድ ብኑ ዓሚርን ትልቅነት ቢያቁም ፍትሃዊ የሆነ ጥያቄ ግን አቀረቡ። فقال كيف وجدتم أميركم፣ መሪያችሁ እንዴት አገኛችሁት? ብቁ እንደሆነ ያውቃሉ፣ ግን عدል ነው ከነሱ መሰማት አለበት። فشكوا إليه وذكروا أربعا من أفعاله፣ ከሚሰራቸው ስተቶች አራት ስተት ብለው ጠቀሱ። كل واحد منها أعظم من الآخر፣ እያንዳንዱ ከሁለተኛው የከፋ ነው። ሁለተኛው ከአንደኛው የባሰ፣ አራተኛው ከሶስተኛው የባሰ ስተት ነገሯቸው። ሰይድና ዑመር ገረማቸው። ግን እናንተ ስትገምቱት ይህን ዛሂድ ይህን አላህን ፈሪ ባሪያ ምን ብለው ሊከሱት ይሆን? ከሰይድና ዑመር ፊት ሙስና በላ ብለው ይከሱት ይሆን? በትክክል አያስተዳድረንም ብለው ይከሱት ይሆን? ነገር ግን ይላሉ ዑለማዎች፣ ይሄ የተከሰሰው የቀረበበት አቤቱታ የሰዒድ ብኑ ዓሚርን ትልቅነት ያንጸባረቀ ነበር። አላሁ አክበር። እስኪ የፍርድ ሂደቱን እንከታተል። ሰይድና ዑመር ምን ይላል ታሪኩን ሲናገር? قال عمر فجمعت بينه وبينهم ودعوت الله ألا يخيب ظني فيه فقد كنت عظيم الثقة به። እነሱንና ህዝቦቹን አንድ ላይ እንደሰበሰብኩ አላህን ስብሓነሁ ወተዓላ ዱዓ አደረግኩ። ጌታዬ ሆይ ይሄ በጣም የምተማመንበት ባሪያህ ነው፣ እባክህ በሱ ላይ ያለኝን ጥሩ ጥርጣሬ እባክህ እንዳይንኮታኮትብኝ አደራህን ብዬ አላህን ዱዓ አደረግኩ ይላሉ። ከዛም ሰይድ ብኑ ዓሚርና ህዝቦችን እንደሰበሰቡ ሰይድና ዑመር ጥያቄ አቀረቡ። ማ ተሽኩነ ሚን አሚሪኩም፣ ከመሪያችሁ ምንድነው የምታቀርቡት አቤቱታ? የመጀመሪያ ስሞታቸው አንደኛ ቃሉ ላ የኽሩጁ ኢለይና ሐታ የተዓለ ነሃሩ፣ ለኛማ ቀኑ ወገግ ረፈድ እስኪል ድረስ አይወጣልንም። ሰይድና ዑመር ተገረሙ። ፈቁልቱ ብዬ ጠየቅኩታሉ፣ ወማ ተቁሉ ፊ ዛሊከ ያ ሰዒድ፣ ምን ትላለህ ሰዒድ በዚህ በተከሰስክበት ነጥብ ላይ? ፈሰከተ ቀሊለን፣ ሰዒድ ብኑ ዓሚር ግን ሊናገር ከበደው። ምነው የሚናገረው ነገር የእሱን ትልቅነት አጉልቶ የሚያወጣ ነጥብ ስለነበር ዝም አለ ለተወሰነ ደቂቃ። ከዛ ምን አለ? ثم قال والله إني كنت أكره أن أقول ذلك፣ ይህም ባልናገር ደስተኛ ነበርኩ። أما وإنه لا بد منه፣ የግድ መናገር ግን ተጠይቄ ካለብኝ فإنه ليس لأهلي خادم፣ ቤተሰቤ ውስጥ ኸዳም የለኝም ሰራተኛ። فأقوم في كل صباح أعجن لهم عجينهم፣ ሁሌም ጧት ጧት እየተነሳው ቡሆ ሊጥ አቦካላቸዋለሁ። ثم أتريس قليلا حتى يختمر፣ ከዛም ለመጋገር እስኪደርስ ድረስ እስኪነፋ ድረስ እጠብቀዋለሁ። ثم أخبزه لهم፣ ከዛም ለቤተሰቦቼ ዳቦ ጋግሬላቸው አዘጋጅቼላቸው ውዱ አድርጌ ለማስተዳደር እወጣለሁ ወደ ከተማ። አላሁ አክበር። የአገር መሪ ዳቦ ይጋግራል። ሰይድና ዑመር ሁለተኛውን አቤቱታቸውን እንዲያቀርቡ ጠየቋቸው። ወማ ተሽኩነ ሚንሁ አይضን፣ ምንድነው ሁለተኛ አቤቱታችሁ አሉ። ሁለተኛም አሉ እነሱ إنه لا يجيب أحدا بالليل፣ ሌሊት እኛን አያስተናግደንም፣ ቀን ብቻ ነው የሚያስተናግደን። አላሁ አክበር። ይህም ክሱ ነው መቅረቡ ነው። ይህ የዘመኑ ባለስልጣኖች ቢሰሙት ምን ሊሉ ነው? ስራ እስከ 11 ሰዓት ሰራ፣ ቢሮ ቆለፈ፣ ቤቱ ሄደ ደግሞ ሊያርፍ ሊዝናና ቤቱ አረፈ፣ ቤተ ዘመዱ ጋር ሊጫወት ቤቱ ገባ። በቂ መልስ ነው አይደል? ግን ለዛ ብዙ ትውልድ ይህ መልስ አልነበረም። በል ለአሚር አልሙእሚኒንም ይህ መልስ አይደለም። የሙእሚን መሪ ከሆነ ህይወቱን ሌት ቀኑ መስጠት አለበት። ሰይድና ዑመር ጠየቁ፣ وما تقول في ذلك يا سعيد፣ ምን ትላለህ? ለምንድነው በሌሊት የማታስተናግዳቸው? قال إني والله كنت أكره أن أعلن هذا أيضا፣ ይህንም መናገር አልፈልግም፣ የግድ ከሆነ ግን እናገረዋለሁ። فأنا قد جعلت النهار لهم والليل لله عز وجل፣ ቀንን እነሱ ማስተናገጃ አደረግኩት፣ ሌሊት ደግሞ ለእነሱ ጌታ አላህን የምገዛበት አደረግኩት። ቀን እነሱን ሐጃ አስተናግዳለሁ፣ ሌሊት ደግሞ የራሴን ሐጃ አላህ ላይ አቀርባለሁ፣ ለሱ ስሰግድ አድራለሁ። አላሁ አክበር። ሰይድና ዑመር አሁንም ገረማቸው። ሶስተኛውን ክስ እንዲያቀርቡ ጠየቋቸው። ወማ ተሽኩነ ሚንሁ አይضን፣ ሌላ አቤቱታችሁ ምንድነው? قالوا إنه لا يخرج إلينا يوما في الشهر፣ ከወር ውስጥ አንድ ቀን ከሰዓት ካልሆነ አይወጣልንም። ሰይድና ዑመር ተገረሙ። ወማ هذا يا سعيد፣ ይሄ ደግሞ ምንድነው አንተ ሰዒድ? قال ሰዒድ ብኑ ዓሚር አለ ليس لي خادم يا أمير المؤمنين፣ እኔ ቤት ውስጥ የሚያግዘኝ ሰራተኛ ቤት የለኝም። وليس عندي ثياب غير التي علي፣ ከለበስኳት ልብስ ውጭ ሌላ ምቀይረው ልብስ የለኝም። አላሁ አክበር። የአገር አስተዳዳሪ አንድ ልብስ ብቻ ነው ያለው። فأنا أغسلها في الشهر مرة፣ በወር ውስጥ አንድ ያጥባታለሁ። وأنتظر حتى تجف፣ ሌላ ለብሼ መውጣት ስለሌለኝ ቤቴን ቁጭ እላለሁ እስክደርቅልኝ ድረስ። ከዛም ሲደርቅልኝ ለብሻት ወደ እነሱ ከሰዓት አካባቢ ይወጣላቸዋል። ሰይድና ዑመር ገረማቸው። ثم قلت ሰይድና ዑመር ሚላል وما تشكون منه أيضا፣ ሌላ የምታቀርቡት አቤቱታችሁ ምንድነው? قالوا تصيبه من حين إلى آخر غشية፣ የሚሸፍን ነገር ይሸፍነዋል፣ ፌንት ሆኖ ይወድቃል አንዳንድ ጊዜ። فيغيب عمن في مجلسه. فقلت ሰይድና ዑመር ምን አሉ? وما هذا يا سعيد፣ ምን ነክቶ ነው ራስህን ስተህ የምትወድቀው እነሱ ጋር ተቀምጠህ እያለ? قال ሰዒድ ብኑ ዓሚር ምን አለ? شهدت مصرع خبيب بن العادي፣ ኹበይብ ብኑ ልዓዲ እዛ እንጨት ላይ ተሰቅሎ ሲገደል ይህን ክስተት ተከታትያለሁ። ورأيت قريشا تقطع جسده፣ ቁረይሾች አካሉን ሲመታትሩት ተመልክቻለሁ። وتقول له ብለው ይሉታል የቁረይሽ መሳፍንቶች፣ أتحب أن يكون محمد مكانك وأنت ناج፣ ለዚህ ያጋለጠ ነቢያችን ሙሐመድ እዛ ቦታ ላይ በአንተ ቦታ ተክተው አንተ ሰላም ብትሆን አትመኝም ሲሉት፣ فيقول والله ኧረ በአላህ ይሁንብኝ ما أحب أن أكون آمنا في أهلي وولدي፣ ቤተሰቤ ውስጥ እኔ በሰላም በአማን መቀመጥ አልፈልግም። وأن محمدا تشوكه شوكة፣ ሾህ እየወጋቸው ረሱል እንኳን እዚህ ቦታ ሊሆኑ ሾህ እንኳን እንዲወጋቸው አልፈልግም፣ እኔ ካለሁበት ስቃይ ወጥቼ ቤቴ እንኳ በሰላም ተቀመጥ ብባል። وإني والله ما تذكرت ذلك اليوم፣ ያንን ቀን ሳስታውስ وكيف أني تركت نصرته፣ ለምን አልረዳሁትም እንደዛ ሲሰቃይ የሚለውን ሳስተውት إلا ظننت أن الله لا يغفر لي፣ አላህ አይምረኝም ብዬ አስባለሁ። ለምን ያልረዳኸውም ሰዒድ ብሎ የውመል ቂያማ አልምርህም የሚለኝ ይመስለኛል። وأصابتني تلك الغشية፣ ራሴን ስቼ የምወድቀው የሚሸፍነው የሚሸፍነኝ ይህን ሳስታውስ ነው አለ። ሰይድና ዑመር ተገረሙ። عند ذلك قال عمر الحمد لله الذي لم يخيب به ظني፣ በሱ ላይ የነበረኝን ጥሩ እምነት አላህ የጠበቀልኝ ጌታ የተመሰገነ ይሁን አለ ሰይድና ዑመር። ይህንም የክስ ስነ ስርዓት ሰይድና ዑመር አላህን አመስግነው እንደጨረሱ ለሰይድ ብኑ ዓሚር ለድህነቱ ማገዣ የምትሆነው ብለው በፖርሳ አድርገው በወርቅ የተሞላ ቦርሳ ላኩለት። የወርቅ ሳንቲም ነው ያን ያለው። ከሱ ቤትም እንደደረሰ ባለቤቱ ስታየው ደስ አላት። الحمد لله الذي أغنانا عن خدمتك፣ አንተ ዲን الإسلام በመኸደምህ በማገልገልህ ሀብታም ያደረገን ጌታ የተመሰገነ ይሁን። اشتري لنا مؤونة واستأجر لنا خادما፣ በል ሰራተኛም ቅጠርልን፣ የቤት ጣጣውን ማሟላልን አለችው ባለቤቱ። فقال لها وهل لك فيما هو خير من ذلك፣ ከዚህ የተሻለ ነገር ልጠቁምሽ ትፈልጊያለሽ አላት። قالت وما ذاك፣ ምንድነው ባሌ ያለችው። قال ندفعها إلى من يأتينا بها ونحن أحوج ما نكون إليها፣ በጣም በሚያስፈልገን በሚቸግርን ሰዓት ለሚመልስልን አካል ተይ እንስጠው አላት። قالت وما ذاك፣ ያ ማን ነው አለች። قال نقرض الله قرضا حسنا፣ ለአላህ መልካም ብድር እናበድረው يوم القيامة በጥሩ ጀዛ ይመልስልናል። ሳልሕ ነበረሽ ባለቤቱ። قالت نعم وجزيت خيرا፣ እሺ አላህ ጥሩ ምንዳህን ይመንዳህ። ሰይድ ብኑ ዓሚር ይህን የባለቤቱን ፍቃድ ሲያገኝ ወጣና አገሩ ላይ ላሉ ምስኪኖች ይህን ብር እየወጣ በተነው። ረዲየላሁ ዐን ሰዒድ ብኑ ዓሚር ከዱንያ ምንም ደንታ ያልነበረው የአላህ ባሪያ ነበር። ብቻ ሞት ለሁሉም አለ፣ ኩሉ መን ዐለይሃ ፋን። ሰዒድ ብኑ ዓሚርም ዱንያን ያኒ በሞት ተለያት። አላህ ስብሓነ ወተዓላ ይውደደው፣ እኛንም ከሱ ጋር የውም አልቂያማ ጀነት ላይ ይሰብስበን። ረዲየላሁ ዐንሁ ወአርዳህ። አድሩሱ ወልዒበር፣ ከዚህ ታላቅ ሰሓባ ሰዒድ ብኑ ዓሚር እምንወስደው አስተምህሮት ምንድን ነው? ነቢያችን ስ ሰለም ሐዲታቸው ላይ እንደተናገሩት አስሓቢ ከነጁም፣ የኔ ባልደረቦች ሰሓባዎች ልክ እንደ ከዋክብት ናቸው። ቢአይህም እቅተደይቱም እህተደይቱም፣ ማንኛቸውን የምትከተሉ ቀጥተኛውን ጎዳና ትመራላችሁ ብለውናል። ይህ ታላቅ ሰሓባ የሚያመላክተን ወደ ምን ነው? ከሱ ህይወት እስቲንባጥ አልፍቅህያ አስተምህሮቶች እንወስዳለን። አወለን አንደኛ አተባቱ ዐለ ልዓቂዳ፣ አተባቱ ዐለ ልመባዲ፣ እምነት ላይ አቂዳ ላይ ጽናት ሊኖረን ይገባል። ምንም አይነት ፈተና ምንም አይነት ሙከራኛ ላይ ቢዘንብብን፣ ኹበይብ ብኑ ልዓዲ እዛ ፈተና ላይ ቀርቦ ቁረይሾች ከነ ህይወቱ ስጋውን ከአካሉ እየቆረጡ እየጣሉት እምነቱ ላይ ነቅነቅ አላለም። ለነቢዩ ስ ሰለም ከነበረው ፍቅር ትንሽ ሸሸት እንኳ አላለም ነበር። ጽናት ታይቶበታል። መቼም ቢሆን እኛም የትም ፈተና ላይ ብንወድቅ እምነታችን ላይ ጽናት ሊኖረን ይገባል። ይህ የኹበይብ ጠንካራ አቋም ሰሓረቱል ፊርዓውን፣ የፊርዓውንን ደጋሚዎች ጽናት ያስታውሰናል። እነዚህ ደጋሚዎች ከመስለማቸው በፊት ፊርዓውን ሙሳን ይዘው የመጣኸው ድግምት ነው፣ እኛም ደጋሚዎችን ይዘን እንምጣና አደባባይ ላይ ይለይልን አሉ። ወአን ዩሕሸሩ الناس ዱሓ፣ ሰዎችም ጧት ይውጡ አሉ። ተሰበሰበ ህዝብ መሃል እነዛ ድግምታቸውን ሲጥሉ እንጨትና ገመዶቻቸውን፣ ሙሳ ደግሞ አላህ እንዳላቸው ይዘውት የነበረውን ዱላ ወይም በትር ሲጥሉት ወደ እባብ ተለወጠና ያ ነገር እንዳለ የጣሉትን በላቸው። ሙሳ ዙሮ ሲያነሱስ ዙራ ብትር ናት ያቺ ነገር፣ ውፍረቷ አልጨመረ፣ ከነበረችባት አልተለወጠች። ይህን ሲያዩ እነዛ ደጋሚዎች ድግምት ቢሆን ኑሮ እንዲህ አይነት ተአምር አይታይ፣ ይህ ከሰው ልጅ ችሎታዎች ውጭ ነው፣ ይህ ሙዕጂዛ ነው፣ ይህ የአላህ ነብይ መሆን አለበት አሉና ፈኡልቂየ السحرة سجدا፣ ስጁድ ላይ ወደቁ እነዚህ ደጋሚዎች። ቃሉ አመና ቢረቢ ሃሩን ወሙሳ፣ በሙሳና በሃሩን ጌታ እኛ አምነናል አሉ። ፊርዓውን እንደዚህ ብለው ሲያምኑ ሲሰማ ቃለ አመንቱም ለሁ ቀብለ አን አዘነ ለኩም፣ ሳልፈቅድላችሁ አመናችሁለት እንዴ እናንተ? ፈለኡቀጢዐነ አይዲየኩም፣ እጅና እግሮቻችሁን እቆጥራለሁ፣ ወአርጁለኩም ሚን ኺላፊን፣ ለያይቼ ነው እጅና እግሮቻችሁን እቆርጣችሁ፣ ወለኡሰሊበነኩም ፊ ጁዙዕ ነኽል፣ ተምር ግንድ ላይ ነው የማንጠለጥላችሁ፣ ወለተዕለሙነ አዩና አሸዱ ዐዛበን ወአብቃ፣ ከኔ ወይም ከሙሳ ጌታ ማንኛችን ጥብቅ ቅጣት እንደሚቀጣና ወአብቃ ዘላለማዊ ቅጣት እንደሚቀጣ ታያታላችሁ አሉ። እነሱን ግን ከእምነታቸው የሱ ዛቻ የሱ ማስፈራራት ከእምነታቸው አነቃነቃቸው። ቃሉ ለን ኑእሲረከ ዐላ ማ ጃአና ሚን አልበይናት፣ ከመጣልን ግልጽ ተአምር በላይ አንተን አንመርጥህም፣ ወለዚ ፈጠረና በፈጠረን ጌታ የሆነብን አንተን አንመርጥህም። ሌላም አያት ላይ እንደተናገሩት ላ ضይር አሉ፣ no problem፣ ምንም ችግር የለም።
فاقض ما أنت قاد، يعني افعل ما شئت፣ የፈለግከውን ስራ የፈለግከውን ወስን። إنما تقضي هذه الحياة الدنيا፣ አንተ እኮ የዚችን የቅርቢቷን ህይወት ብቻ ነው መወሰን የምችለው፣ ቢበዛ ትገለናለህ። إنا آمنا بربنا ليغفر لنا خطايانا፣ እኛ በአላህ ስብሓን ወተዓላ አምነናል የሰራነውን ወንጀል ይምረን ዘንድ። አላህ ደግሞ ኸይሩን አብቃ፣ የተሻለውና ዘላቂው አብቃ የሱ ነው፣ ያንተ ቅጣት አይደለም። አንተ ቢበዛ ይችን ዱንያን ነው መወሰን የምትችለው፣ የፈለግከው ስራ። ፈቅዲ ማ አንተ ቃድ። ጽናት አያችሁ፣ እምነት ላይ ምንም ነገር ቢመጣ ሊያነቃንቀን አይገባም። እምነታችን ላይ ጽኑ መሆን አለብን። የኹበይብ አቋም ሌላውን የዘመናችንን ታላቅ አሊም ሸሂዱ ልእስላም ሰይድን ያስታውሱናል። ሰይድ የጻፋቸውን ተፍሲሮችን የጻፋቸውን ኪታቦችን ትቻለሁ ከዚህ አቋሚ ወጥቻለሁ ብለህ ፈርምና ነው የግብፁ ንጉስ የኔ ትልቅ ባለስልጣን ላድርገህ፣ ከዚህ አቋሚያ ግን ትቻለሁ ብለህ ፊርማህን ብቻ አሳርፍልኝ አለው። ሰይድ ረሒመሁላህ ምን አለ? ወላሂ አለ፣ በቀን ውስጥ አምስት ወቅት ፈርድ ሰላት ላይ እጇ እንዲህ ሻሃዳ እያደረገች ሻሃዳ ስታራግ የነበረችው እቺ ጣቴ ታጥፋ የበደል ፊልም አትፈርምም። ፈቅዲ ማ አንተ ቃድ፣ የፈለግከውን ስራ። አላሁ አክበር። ያው ንጉሱም ተቆጣና የግብፁ መሪ ሰቅሎ ገደላቸው ረሒመሁላህ በል ወረዲየላሁ ዐን። ስለዚህ ምንም ነገር ቢመጣ ጥንካሬ ሊኖረን ይገባል። እምነታችን ሊያነቃንቀን አይገባም። ይሄ የኹበይብ አቋም ሌላ የኢትዮጵያ የቀደምት አባቶቻችንን ጀግንነት ያስታውሰናል። በአጼዎቹ ጭቆና ላይ ያሉ ሙስሊሞቹ ከተወሰነ ዓመታት በፊት መንገድ ላይ ታርዶላቸው ከእስልምና ውጭ በሆነ እምነት ተገደው እስልምናን እንዲለቁ ሲገደዱ ስጋውን እንኳን አንበላም ብለው ጡቶቻቸው ተቆርጦ የሞቱ ሙስሊም ሴቶች ነበሩ። አባቶች እንደሚያጫውቱ ጽናት ያስፈልጋል። እምነታችን የሚፈታተን ምንም ነገር ቢመጣ እነስቡት ዐለ ልዐቂዳ መጽናት አለብን። ثانيا ከሰዒድ ብኑ ዓሚር ህይወት የምንማረው ትልቁ አስተምህሮት حبهم لرسول الله፣ ለነቢያችን صلى الله عليه وسلم የነበራቸው ልከት ገደብ ያለፈ ፍቅር፣ ጥልቅ ፍቅር እንማራለን። ኹበይብን ሊገሉት አካሉን እየቆራረጡ ቁረይሾች ምን አቀረቡለት? ቃሉ አቱሒቡ አን የኩነ ሙሐመዱን መካነከ ወአንተ ናጅን፣ አንተ ሰላም ወጣ ሙሐመድ አንተ ቦታ ላይ ቢሆን ትመኛለህ እንዲ ያሉት ለኹበይብ። ቃለ ላ ወላህ፣ በአላህ ይሁንብኝ አልመኝም። ወላሂ ማ ኡሒቡ አን አኩነ አሚነን ዋዲዓን ፊ አህሊ ወወለዲ፣ እኔ እኮ ቤተሰቦቼ ልጆቼ ጋር ሰላም መቀመጥ አልፈልግም። ወአነ ሙሐመደን ዩእኸዙ ቢሸውከቲን፣ ነቢያችንን ሾህ እንኳን እንዲወጋቸው እኔ አልፈልግም፣ እኔ ሰላም ከመሆን። አላሁ አክበር። አረአይቱም ሑብሁም ሊረሱልላህ፣ ለነቢያችን የነበራቸውን ፍቅር አያችሁ። እኛ አለን ወይ ይህን ሐቅን? አላሁ ሙስተዓን አላ ሓሊና። ኢዝ ሁማ ፊ ልጋር፣ ይህ የኹበይብ አቋም የታላቁን የአቡበክር ስዲቅን ፍቅር ያሳየናል። ለነቢዩ የነበራቸው ፍቅር። አቡበክር ስዲቅና ነቢያችን ሰለላሁ ዐለይሂ ወሰለም ከቁረይሽ ሸሽተው ጋሩ ተውር የሚባለው ዋሻ በተደበቁበት ቀናቶች ውስጥ እዛ ዋሻ እንደገቡ ያ ዋሻ በእባብ የተሞላ ዋሻ ነው። እባብ እንዳይነድፋቸው ቀድመው እንደገቡ በጨርቅ በጠጠር መደፋፈን ጀመሩ ቀዳዳዎችን። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር ስዲቅ ጭን ላይ ደገፍ አሉ፣ ደክሟቸው ነበር። አቡበክር ስዲቅ ግድግዳዎችን ሲመለከቱ አንዲት ቀዳዳ ተመለከቱ። ያ ቀዳዳ ምናልባት እባብ ወጥቶ ረሱል ሰለላሁ ዐለይሂ ወሰለም ሊያጠቃቸው ይችላል ብለው ፈሩ። በምን ይድፈኑት? እጃቸውን ወሰዱና ሳጡት እዛ ቀዳዳ ውስጥ። ከዛ ትንሽ እንደቆዩ ረሱል እንቅልፍ ላይ ናቸው፣ ጭናቸው ላይ እባብ ከውስጥ መጣና አቡበክርን ስዲቅ ነደፋቸው። አቡበክር ስዲቅ ቻሉት፣ ሰውነታቸው ተቀያየረ። አሁንም ቻሉት፣ ረሱል እንዲነቁ አልፈለጉም። ከዛ ሰውነታቸው በጣም ሲቀያየር እንባቸው ጉንጫቸው ላይ ወርዶ ከነቢዩ ሰለላሁ ዐለይሂ ወሰለም አካል ላይ ጉንጭ ላይ አረፈ። ነቢዩ ሰለላሁ ዐለይሂ ወሰለም ደንግጠው ተነሱ። ፈቃለ ያ አባ በክር ማለክ፣ ምን ሆንክ እንዴ አንተ አቡበክር አሉት። ፈቃለ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ እባብ ነደፈኝ እጄን፣ ታዲያ አታነቃኝም እንዴ አንተ አቡበክር? ፈቃለ ያ ረሱላላህ ከሪህቱ አን ኡቂዘክ፣ ላነቃህ ጠላው፣ አንተ ደክመሃል እረፍ ብዬ ነው። አላሁ አክበር። አዩ ሑብና ነቢያችንም ሰለላሁ ዐለይሂ ወሰለም ያን የተነደፈውን ቦታ ዱዓ አድርገው አሹት። አላህ ወዲያውን ሸፋ ሰጣቸው። ዩቃል አን ባዕድ ታቢዒን፣ አንድ ስለ አንድ ታላቅ ታቢዒን ሲናገሩ ዘጋቢዎች ምን ይላሉ? ሰው ጓደኞቹ ጋር ተሰብስበው ያለቅሱ ነበር። እነዚህ ይሄ ትልቅ ዓሊም ጓደኞች ተገርመው ጠየቋቸው፣ ምኑ ነው የሚያስለቅስህ አንተ? ፈቃል ምን አለ? ነቢያችን ሰለላሁ ዐለይሂ ወሰለም አቡ ጣሊብን ሲያግዛቸው የነበረውን አጎታቸው አቡ ጣሊብ እንዲሰልምላቸው ይፈልጉ ነበር። ሳይሰልምላቸው ከዱንያ ወጣ። አቡ ጣሊብ አላ ሚለቲ አብዱልሙጠሊብ ብሎ ወጣባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ባለመስለሙ ልባቸው ተሰብሯል። ምን ነው አቡ ጣሊብ ሙስሊም ሆኖ እኔ ካፊር ብሆን ምን ነበረበት? አላሁ አክበር። ራሱን ለኩፍር ያጫል። ምን ነው እዛ ጋ ነቢዩ ሰለላሁ ዐለይሂ ወሰለም ባለመስለሙ የተሰማቸው ሐዘን አለ። ያ እንዲሰማቸው አልፈልግም። አላሁ አክበር። አላሁመ ነስአሉከ ሑበ ነቢይክ። ምን አይነት ጥልቅ ፍቅር ነው የነበራቸው ወላሂ። እኛስ እንዴት ነን? ይህ ከኹበይብ የምንማረው አስተምህሮት ለነቢያችን ጥልቅ ፍቅር ሊኖረን ይገባል። ከምንም ነገር በላይ ልንወዳቸው ይገባል ነቢያችን ሰለላሁ ዐለይሂ ወሰለም። ሶስተኛው ከዚህ ደርስ የምንማረው ትልቅ አስተምህሮት ثالثا ተክሊፉን ላ ተሽሪፍ፣ ስልጣን ኃላፊነት እንጂ ሀዲያ ስጦታ አይደለም። አብዛኞቻችን ስልጣን አሁን ክብር፣ ድል፣ እድል አድርገን ነው የምናየው። ላ፣ በኢስልምና እይታ ስልጣን ኃላፊነት ነው። ሰይድና ዑመር ሰዒድ ብኑ ዓሚርን አስጠርተው የሒምስ ሀገር ሻም ያለችውን ሒምስን መሪ ላደርግ ነው ሲሉት ምንድን ነው ያለ? ናሸድቱከ አላህ ያ አሚር አልሙእሚኒን አላ ተፍቲነኒ፣ በአላህ እለምንሃለሁ አትፈትነኝ እባክህ፣ ስልጣን የሚባል አልፈልግም። ሰይድና ዑመር ደግሞ ምን አሉ? ወይሐኩም ወዳዕቱም هذا الأمر في عنقي ثم تخليتم عني፣ ይህን ኃላፊነት እኔ አንገት ላይ ጭናችሁ አሸክማችሁ ትሸሻላችሁ እንዴ? ወላሂ ላ አደውቅ አልተውህም። አላሁ አክበር። ፉክክር አያችሁ። ስልጣንን አልፈልግም ተቀበለኝ አልቀበልም። አጂብ። ምነው ያ ብፁዕ ትውልድ ስልጣን ኃላፊነት መሆኑን ተረድተው ነበር። አንተ በነፍስህ መጠየቅ እንኳ ከባድ ነው። የውመል ቂያማ በሰራው ስራ በህዝብ መጠየቅስ ከባድ እኮ ነው። የመስጂድ ኮሚቴ ሆንክ ማለት ዛሬ የመስጂድ ኮሚቴ ለመሆን ጉድ ነው የምናየው መከራ። የመጅሊስ አባል ለመሆን ጉድ ነው። 30 ዓመት ለሊላህ ብዬ እየሰራው ነው ሲል ታየዋል። በኡማው ነው አላህ የሚጠይቅ የውመል ቂያማ። መስጂድ ውስጥ በተበላሸው ነገሩ ለየውመል ቂያማ ይጠይቅሃል። የመስጂድ ኮሚቴ አስተዳዳሪ ነበር፣ ምን እያደረግክ ነው የሁላ ነገር ሲበላሽ? ከራስህ አልፈህ በኡማው ነው የምትጠየቀው። ስለዚህ ሙእሚን ከራሱ በላይ በሌላ መጠየቅን አይፈልግም። የራስህን ሂሳብ መወጣት ከባድ ነው ወላሂ። ለዚህም ነበር ቀደምት የሀበሻዊ ኢትዮጵያዊ ወልዮች፣ ሳልሖች፣ ዑለማዎች ምን ይሉ ነበሩ? ሹመት ሽሞት ይሉ ነበር። ሹመት ያኒ መሾም፣ ስልጣን መያዝ፣ ሽሞት 1000 ጊዜ መሞት ማለት ነው። እሺ ምነው በራስ መጠየቅ አልፈ በስንት ሺህ ሰው ነው አላህ የውመል ቂያማ የሚጠይቅ። አይፈልግ አትፈልገውም፣ በግድ ከመጣብህ ነው አስተናግደው የምታልፈው። የመስጂድ አሰጋጅ መሆን፣ ኮሚቴ መሆን ከባድ ኃላፊነት ነው። ወላሂ ስልጣን ድል አድርገና ነዘው ተጠያቂነት አለበት። በዘመናችን ግን በጣም የሚያስገርመው ሰይድና ዑመር ቢመጡ ምን ይሉ ይሆን? መንገዱ ሁላ እኔ ምረጡኝ፣ ቴሌቪዥኑ እኔ ምረጡኝ፣ ሬዲዮው እኔ ምረጡኝ፣ ጎዳናው ሁላ። አላሁ አክበር። ያለንበት ምን አይነት የሚገርም ዘመን ላይ ነው ያለነው። ሐቂቃ ሹመት ወይም ስልጣን ኃላፊነት ነው እንጂ ሽልማት አይደለም። አላህ በዛ ሁላ ህዝብ ነው የሚጠይቀን። ሰይድና አቡበክር ባልደረቦቻቸው ጋር ቁጭ ብለው ያለቅሱ ነበር። ያኔ ኸሊፋ ሆኖ ተመርጠው እያለ ምንድነው የሚያስለቅስ ያ ኸሊፈተ ረሱልላህ አሏቸው። ቃል እኔ እኮ አሁን ያለሁበት ሌትም ቀንም የማላርፍበት ሁኔታ ላይ ነው ያለሁበት አሉ። ለምን አሏቸው ሰሓቦች። ሌሊት ባርፍ አሉ ዳዓት ነፍሴ፣ ነፍሴ ትጠፋለች። ሌሊት በዒባዳ መገንባት አለብኝ። ቀን ባርፍ ደግሞ የኡማው ኃላፊነት ትቼ ትንሽ ደግሞ ብተኛ ኡማው ይጠፋል፣ ማረፍ አልችልም። ሌሊት የግድ አላህ ከዒባዳ ሳረግ ለቀን ስንቅ የሚሆነኝ ኢማኔን ሳጠነክር ማደር አለብኝ። ቀን ደግሞ የኡማው ኃላፊነት አለብኝ። ማረፍ እኮ የማልችልበት አጣብቂኝ ውስጥ ነው ያለሁት። ስለዚህ ሹመት ወይም ስልጣን ኃላፊነት እንጂ ሀዲያ አይደለም። ተክሊፍ ላ ተሽሪፍ። ይሄን ምን ያህሎቻችን ሐቂቃ ተረድተነዋል? ከሰዒድ ብኑ ዓሚር ከምንማረው አራተኛው ትምህርት الزهد في الدنيا፣ ዱንያ ላይ ግዴለሽነት፣ ለዱንያ ስግብግብ አለመሆን። ሰዒድ ብኑ ዓሚር የውመል ቂያማ ከአላህ ፊት ቀርቦ መጠየቅን ፈራ። ምነው ነቢያችን ሐዲስ ላይ እንደሚናገሩት የውመል ቂያማ የሰው ልጅ እግሩ አትንቀሳቀስም ከአራት ነገር ሳይጠየቅ። ከሚጠይቃቸው ጥያቄዎች ውስጥ አንዱ ምንድነው? وعن ماله من أين اكتسبه፣ ይህም ብር ከምን ሰራኸው? ከሐላል ነው? ሰርቀ ነው? ወለድ በልተ ነው? የት አመጣው? من أين اكتسبه፣ የት አመጣኸው? ሁለተኛው ጥያቄሳ وفيما أنفقه፣ የት ላይ አዋልከው? በየትም አመጣው የት ላይ አዋልከው? ከባድ ጥያቄ ነው። የዚህ ጥያቄ ውስጥ ሰዒድ ብኑ ዓሚር መግባት አልፈለጉም። ሐሰን አልበስሪ የሚባሉ ትልቅ ዓሊም ምን ይላሉ? አዱንያ ይላሉ፣ ዱንያ ብር ማለት ሐላሉሃ ሒሳብ፣ ሐላል እንኳ ሰርተ ብታመጣው ሒሳብ አይቀርልህ። ወሐራሙሃ ዒቃብ፣ ሐራም ደግሞ ከሆነ ከባድ ቅጣት ይጠብቃል። ሁለቱም ከባድ ጉዳዮች ነው። ሰዒድ ብኑ ዓሚር ከዚህ ውስጥ መግባት አልፈለገም። እጁን ከዱንያ አጥቦ ነበር ወደ አላህ መገናኘት የፈለገው። ولهذا كان كثيرا يقول፣ ለዚህም ነበር ሰዒድ በተደጋጋሚ ምን ነበረ? ما أنا بالمتخلف عن رعيل الأول፣ እኔ እኮ ከመጀመሪያው ልኡክ ከነቢዩ ስ ሰለም ባልደረቦች ወደ ኋላ መቅረት አልፈልግም የነቢዩን ይህን ሐዲስ ከሰማው በኋላ ይል ነበር። ነቢዩ ምን ሲሉ ሰማ? يجمع الله عز وجل الناس للحساب يوم القيامة፣ አላህ ስብሓን ወተዓላ ሰዎችን ለሒሳብ ለምርመራ ይሰበስባል። አላህ ያ አላህ። فيجيء فقراء المؤمنين يزفون كما تزف الحمام፣ ድሃው ምስኪኑ ፈቂሮቹ ድሃዎቹ ሙእሚኖች የውመል ቂያማ ሒሳብ አደባባይ ላይ ይሰበስባሉ። فيقال لهم قيفوا للحساب፣ መላኢኮች ቁሙ ሒሳብ ልትታሰቡ ነው ይሏቸዋል። فيقولون ما كان لنا شيء نحاسب عليه፣ እኛ እኮ ምንም ነገር አልነበረኝም የምንመረመርበት ይላሉ። አላህ ምን ይላል? فيقول الله صدق عبادي፣ ባሮቼ እውነት አሉ። فيدخلون الجنة قبل الناس፣ ከሰው በፊት ጀነት ቀድመው ይገባሉ። አላሁ አክበር። ሰዒድ ብኑ ዓሚር ከነዚህ መሆንም መረጠ። እጁ ላይ ዱንያን ሳይዝ ከዱንያ መውጣት ፈለገ። ምነው በሌላ ሐዲስም ላይ ነቢዩ ስ ሰለም እንደተናገሩት ሀብታሞች ይላሉ 500 ዓመት የውመል ቂያማ ለሒሳብ ይቆማሉ። ብሩን ከምን ሰራኸው ምን ላይ አዋልከው? 500 ዓመት። ድሃዎች አንተ አንድ ድሃ ሳልሕ ሰው ቢኖር ሀብታሙንም ሳልሕ ሰው ቢኖር ይሄኛው ቀድሞት በ500 ዓመት ይገባል። ሒሳብ ሲቦ ከአላህ ፊት ሲተሳሰብ። ከዚህ ፋይል መግባት አልፈልግም ሰዒድ ብኑ ዓሚር። ግን ትክክለኛ የዙህድ ገጽታ ምንድነው? ዙህድ ማለት ትክክለኛው أن تجعل الدنيا بيدك وتجعل الآخرة في قلبك፣ الدنيا እጅ ላይ ልታደርግ አኸራን ደግሞ ቀልብህ ውስጥ ዲንህን ልብህ ላይ። ዲን የተጠየክ ጊዜ እጅ ላይ ያለችውን ዱንያ ጥለህ ሱቅ ዘግተህ ወደ ሶላት ትሄዳለህ። ይሰኝ አኸራን ዲንህን ልብህ ውስጥ ነው፣ ዱንያን ደግሞ እጅ ላይ ነው ማድረግ የሚገባ። ዙህድ ማለት ትክክለኛው ይሄ ነው። እብኑል ቀይም عليه رحمة الله ምን ይላሉ? ነቢዩላህ ዳውድና ሱለይማንን ተመልከት ይላሉ። በዘመናቸው ታላቅ ሩሱሎች ነበሩ፣ መሪ እንትኖች ነቢዮች ናቸው፣ ሩሱሎች መልእክተኞች ነበሩ። ታላቅም ሀብታሞች ነበሩ፣ በጣም ሀብታሞች ናቸው። ይህን ሀብት ይዘው ብዙ ሚስቶች ባለቤቶች ያሏቸው ቀንጣ ያለ ህይወት እየኖሩ ግን ዛሂዶች ነበሩ። ትልቅ ሀብት አላቸው፣ ቀልባቸው አላህ ጋር የተንጠላጠለ ነው። ስለ ዱንያቸው እጃቸው ላይ ነው ዱንያ የነበረችው። ትልቅ ዛሂዶች ነበሩ ይላሉ። قيل لإمام أحمد بن حنبل፣ ለታላቁ ኢማሙ አሕመድ ብን ሐንበል ተጠየቁ፣ أيكون الرجل زاهدا وعنده ألف ألف دينار፣ አንድ ሰው ዛሂድ ይባላል እንዴ እጁ ላይ 1 ሚሊዮን ብር ዲናር የወርቅ ሳንቲም እጁ ላይ ያለ ብዙ ሚሊዮን ብር ኑሮት ዛሂድ ሊባል ይችላል እንዴ አሏቸው። ኢማሙ አሕመድ የሚገርም መልስ ሰጡ። ምን አሉ? ነዓም ይባላል፣ ግን ሸርጥ አለው አሉ። ያ ሸርጥ ምንድነው? ሲጨምር ብሩ لا يفرح ላይደሰት ነው። وإذا نقصت لا يحزن፣ ሲቀንስበት ደግሞ ያን ብሩ ላይተክዝ ነው። ብርህ ጨመረ ምንም አይሰማ፣ ቀነሰ አይሰማ። ከብሩ ውጭ ነህ አንተ፣ ቀልብህ አላህ ጋር ብቻ ነው ያለው።
ዛሂድ ሊሆን ይችላል ብዙ ሚሊዮን ብር ይዞ ይላሉ። እና የሰሓቦችንም ህይወት ስናገላብጥ ብዙ ሀብታም ሰሓባዎች ነበሩ። አቡበክር ስዲቅን የመሰሉ ትልቅ ሀብታም ነበሩ። ነቢያችን ስ ሰለም እንደ አቡበክር ብር የጠቀመኝ የለም ይላሉ። አቡበክር ስዲቅ፣ ዑስማን ብኑ ዓፋንን ብንወስድ ታላቅ ሀብታም ነበሩ። አብዱራሕማን ብኑ ዐውፍን ብንወስድ ትልቅ ሀብታም ነበሩ። ይህም ሆኖ ግን ዛሂዶች ነበሩ። ሁሎቹም ኢንሻአላህ የጀነት ናቸው። አኢማዎችንም እንኳ ብንወስድ ትላልቅ ዓሊሞችን በኡማ ያለፉ ሰዎችን ስናይ ትላልቅ ሀብታሞች ነበሩ። ኢማሙ ማሊክን ብንወስድ ትልቅ ሀብታም ነበሩ፣ ግን ዛሂድ ነበሩ። ቤታቸው ውስጥ ሁሌ ስጋ ነበር የሚበሉ ይላሉ ሙአሪኾቹ። ይህም ሆኖ ግን ዛሂድ ነበሩ። አብዱላህ እብኑ ሙባረክን ብንወስድ፣ እብኑ ሐዝምን ብንወስድ፣ እኒህ ትላልቅ አኢማዎች ትላላቅ ሀብታም ነበሩ፣ ግን ዱንያ ላይ እጃቸውን ያጠቡ ዛሂዶች ነበሩ። እና እኛም ኢንሻአላህ ዛሂድ መሆን አለብን። ዱንያ ላይ ልባችን ብዙ ሊንጠለጠል አይገባም። ዙህድ ሊኖረን ይገባል ኢንሻአላህ። አምስተኛው የምንማረው ትልቁ አስተምህሮት ሙሳዓደቱል አህል። ሰዒድ የሚያመላክተን ጎዳና ሌላው ምንድነው? ቤተሰብን ማገዝ፣ ባለቤትህን ቤተሰብህን በስራ ማገዝ። ሰዒድ ብኑ ዓሚር የአገር አስተዳዳሪ ሆነው አብክተው ብሆ ይጋግሩ ነበር ለቤተሰቦቻቸው። በጣም ያጅባል ወላሂ። በአሁን ዘመን ያለን ሰዎች እንዴት ነን? ባለቤቷችን እንዲህ እናግዛለን? ሰዒድ ግን የት ተማረው ይላሉ ዑለሞች። ተዓለመሁ ሚን መድረሰት ነቢይ ስ ሰለም፣ ከነቢዩ ስ ሰለም ትምህርት ቤት ነበር የተኮተኮተው። አይሻ ረዲየላሁ ዐንሃ እናታችን አይሻ ምን ትላለች? ነቢዩ ስ ሰለም ቁጭ ብለው ጫማ ሲሰፉ በጣም ይገርሙኛል ትላለች። ቁጭ ብለው ልብስ ይሰፋሉ ትላለች ነቢያችን ስ ሰለም። ነቢዩ ቤተሰብ እንዲህ ነበር የሚያግዙት። ፈከይፈ አንተ፣ እኔ እናንተስ እንዴት ነን? ወላሂ በር ላይ እቃ ወድቆ ካገኘ አታነሺውም እያልን እየጮህን ነው ገና ወደ ቤት የምንገባው። ልናግዛቸው ይገባል ቤተሰቦቻችን። መርካቶ ወጥተን እህል በማምጣት፣ የቤት ነገር የሚታጠብ ካለ በማጠብ በማገዝ ቤተሰቦቻችን መርዳት ይኖርብናል። ሌላው ስድስተኛው ከሰዒድ ብኑ ዓሚር የምንማረው ትልቅ ትምህርት ፈተበየኑ ነው። አረጋግጡ። ምንም ነገር ስንሰማ በዛ ሰው ላይ ከመወሰናችን በፊት ማረጋገጥ አለብን። አብዛኞቻችን እንኳን ሰምተን በጥርጣሬ እንዲህ ሊል እኮ ይሆናል እንዲህ ነው በሰዎች ላይ የምንወስንባቸው። ማረጋገጥ አለብን። ሰይድና ዑመር ስለ ሰዒድ ብኑ ዓሚር አራት ስሞታ ሲቀርብላቸው ሒምስ ሀገር ሲገቡ አላህን ዱዓ አደረጉ መጀመሪያ። ከዛ ምን አሉ? ወማ ተቁሉ ፊ ዛሊከ ያ ሰዒድ፣ ምን ትላለህ አንተ ሰዒድ በዚህ አቤቱታ በቀረበ ጉዳይ? Check up ያስፈልጋል። አሊያ ሰዎችን ሳናቅ አድርገዋል ብለን እንበድላቸዋለን። ሲረጋገጥ ውሸት ይሆናል። فتصبحوا على ما فعلتم نادمين፣ በሰራነው ስህተት ስንቆጭ እናነጋለን። ስለዚህ ማረጋገጥ፣ ምንም ወሬ ሰማን ይሄ ነገር እንዴት ነው ወንድሜ ምን ትላለህ? ማረጋገጥ አለብን። ሳቢዓን ሰባተኛው ነጥብ الندم على الذنب፣ ወንጀል ላይ መጸጸት። ሰይድ ብኑ ዓሚር ሙሽሪክ እያለ ሁበይብ እንደዛ ሲገደል አይቶት ባለማገዙ አላህ አይምረኝ ይሆናል እያለ ያን ሲያስታውስ ይወድቅ ነበር። ምን አይነት መጸጸት ነው ይሄ? ወላሂ ወንጀላችን ስናስታውስ መተከዝ አለብን። ያው ሙሽሪክ ነው እኮ። እኛ አሁን ሙስሊም ሁነን ፍልስጤም፣ ኢራቅ ላይ፣ አፍጋኒስታን ላይ ሙእሚኑ ይታረዳል፣ ምንም አይመስለንም። ደንገጥ እንኳን አንልም። ዜናውን አይተን እንደዛ ወድቀው ደም በደም ሆነው ዙሮ ኳስ ጨዋታ ወይ ፊልም ሲመጣ ስቀን ያ ጉዳይ ከአን الأمر لا يعنينا ምንም እንዳልሆነ አይተን እየሳቅን እንከታተላለን። እኛ ነበር ወላሂ መጸጸት የሚገባ ለዚህ ወንጀላችን። ሰዒድ ብኑ ዓሚር ወንጀሉ ላይ ተጸጻች ነበር። እኛም ከሱ ምንወስደው አስተምሮት ነደም ማድረግ አለብን፣ መጸጸት በሰራነው ወንጀል ላይ። ስምንተኛው ነጥብ الزوجة الصالحة تساعد على الخير። ጥሩ ሚስት፣ ደግ ሚስት ባሏን የባሏ የጀርባ አጥንት ናት፣ ለኸይር ነገር አጋዡ ናት። የሰዒድ ብኑ ዓሚር ባለቤት ሰዒድ ብኑ ዓሚር ይሄን ብር ሰደቃ እንስተው ለአላህ ሲላት ምንድን ያለችው? ነዓም ወጀዚተ ኸይረን፣ እሺ አላህ ጥሩ ምንዳ ይስጥህ። አያችሁ ባለቤቶች ባሎቻችን ማገዝ አለብን። እህቶቼ እናቶቼ፣ ሐቂቃ ጥሩ ሚስት ባልን ሰደቃ በመስጠት ከችግር በመታገስ ላይ አጋዡ ናት። እናታችን ኸዲጃን ብናይ ነቢዩ ስ ሰለም ገና ወሕይ እንደመጣባቸው ጅብሪል ለመጀመሪያ ጊዜ እንደተገናኙት ደንግጠው መጡ። አልብሱኝ አልብሱኝ አሉ ደንግጠው።
ሲሉ ኸዲጃ ምን አለቻቸው? አይዞህ፣ ክፉ ነገር አላህ አንተን ለክፉ ነገር አያጋልጥህም፣ የሰው ልጆችም ነብይ እንደምትሆን ተስፋ አደርጋለሁ ነበር ያለች። አጸናቻቸው። ለዛ ነው ነቢ ስ ሰለም በኸዲጃ አላህ ማንንም አልቀየረልኝ የሚሉ ነበር። እና ጥሩ ሚስት የባሏ አጋዥ ናት። ዘጠነኛ የምንማረው ትምህርት الإخلاص في العمل፣ በስራችን ላይ ለአላህ ብቻ ማድረግ፣ ኢኽላስ ጥርት አድርገን ለአላህና ለአላህ ብቻ። ሰዒድ ብኑ ዓሚር لما قيل لسعيد وما تقول في ذلك، يا ሰዒድ በዚህ አሁን በቀረብ ስሞታ ላይ ምን ትላለህ ሲባል ሰዒድ ምንድን ያለ? قال إني والله كنت أكره أن أعلن هذا፣ ይህን እንኳን መናገር አልፈልግም ነበር ከተገደድኩ ልናገረው እንጂ አሉ። በእኔና በአላህ መሃል ሚስጥር ብቻ እንዲሆንልኝ ነበር የምፈልገው፣ የግድ ግን ከተገደድኩ እናገረዋለሁ አሉ። ይኸው ሚስጥር ለአላህ ብቻ ኢኽላስ እንዲሆን አሰቡ። አላህ ደግሞ በግድ እንዲወጣ አደረገው። አንተ ለአላህ ካረክ አላህ ለሰው ያወርገልሃል። ዑለማዎች ምን ይላሉ? إذا أقبل العبد بقلبه إلى الله፣ አንድ ባሪያ ወደ አላህ በሙሉ ቀልቡ ወደ አላህ ከተጠጋ أقبل الله بقلوب العباد إليه፣ አላህ ደግሞ የመኽሉቃቱን ቀልብ ይዞለት ይመጣል፣ እንዲወዱት፣ እንዲቀበሉት፣ ታሪኩ ለትውልድ እንዲበቃ፣ የእሱን ፈለግ ሰዎች እንዲከተሉት ያደርጋል አላህ Subhanahu Wa Ta'ala። ሰዒድ ለአላህ አደረገ፣ አላህ ለትውልድ አበቃው የእሱን ታሪክ። ስራችን ለአላህ፣ ምንም ነገር ስንሰራ ይህን አላህ ይወደዋል ወይ፣ አላህ ይወደኛል ወይ፣ ከዚህ angle ብቻ ነው ማየት ያለብን። ስለ አንድ ሳልሕ ደግ ሰው ዑለሞች ታሪክ ላይ ሲናገሩ ምን ይላሉ? ይህ ሰው 30 ዓመት ጾመ፣ ቤተሰቡ መጾሙን ሳያውቅ፣ ባለቤቱ ቤተሰቡ መጾሙን አያውቁ። እንዴት ነው የሚያደርገው? ቀኑን ሙላ ወጥተው ስራ ላይ ነው ይሄ ሰው የሚያሳልፉት። ምሳቸውን ይዘው ነው የሚወጡት። በቃ በምሳቃ ይወጣሉ፣ ምሳ ይበላሉ፣ ተመልሰው እራት ቤተሰብ ጋር ነው የሚበሉት። ያን ምግብ ስጡኝ ይላሉ፣ ይዘውት ይወጣሉ። መንገድ ላይ ለምስኪን ሰደቃ ምግብ ይሰጡታል። ጾመው ይውላሉ፣ ማታ እራቴን ብለው መጥተው ያፈጥራሉ። ለአላህ ብቻ፣ ቤተሰብ አያውቅም፣ አላህ እንዲወዳቸው ብቻ። ስለ ሌላኛው ሳልሕ ሰው ሲናገሩ ምን ይላሉ? ይህ ሳልሕ ሰው ሌሊት ሰላት ሊሰግዱ ይነሳሉ። ይሄ ዓሊም ሲሰግዱ ያድሩና ልክ አላህ እንደጠቀሳቸው ካኑ ቀሊለን ሚነ ለይል ማ የህጀዑን የሚባሉ ናቸው። ትንሽ ነበር ከሌሊቱ የሚቆዩት፣ ትንሽ የሚጋደሙት፣ ሙሉ ሌይል በሶላት ነበር የሚያሳልፉት። ይህ ሳልሕ ሰው ሌሊት ሲሰግዱ ያድሩና ንጋት አካባቢ ሊነጋ ሲል፣ ሱብሒ ሊታዘን ሊቀርብ ሲል ድምጻቸውን ከፍ ያደርጋሉ። አውቁ ለምን እንደሆነ ታውቃላችሁ? ጎረቤት አሁን ገና ነው የተነሱ ለመስገድ እንዲሏቸው፣ ሙሉ ሲሰግዱት ያደሩት ሌሊት ሁላ ለአላህ ብቻ እንዲሁ ማንም እንዳያውቅባቸው። አላሁ አክበር። እኛ አንዲት ስራ የሰራን እንደሆነ አገር ካላወቀልን ሙተን እንገኛለን። ለአላህ ማድረግ አለ። ምንም ስራ ሰራን አላህ እንዲወደው የሱን ሪዳ ውዴታ ለማግኘት ብቻ መሆን መቻል አለበት። የመጨረሻው ከሰዒድ ብኑ ዓሚር የምንማረው ትልቁ ትምህርት አልሀሙ ሊሃዛ ዲን፣ በዲን አልኢስላም ጉዳይ ላይ መጨነቅ መቻል አለብን። የሰዒድ ብኑ ዓሚር ባለቤት ሰዒድ ብኑ ዓሚር ኢና ሊላሂ እያለ ሲጮህ ባለቤቱ ደንግጣ መጣችና የጠየቀችው የመጀመሪያ ጥያቄ ምንድነው? ስራ ወጣ እንዴ? ልጅ ሞተ እንዴ? ቸገረን እንዴ አላለችው። ብር ጠፋ እንዴ አላለችም። قالت أمات أمير المؤمنين፣ የምእመናን መሪ እንዴ? አሊያ ደግሞ ምን አለች? أو أصيب المسلمون في وقعة፣ ወይስ ሙስሊሞቹ ችግር ላይ ወደቁ? ምን ሆኑ? አላሁ አክበር። ጭንቀታቸው ይህ ዲን ነው። እስልምና ተጠቃን ወይ? አሚር አልሙእሚኒን ሞተ ወይ? ስራ ወጣ ወይ? አይደለም ጥያቄዋ። እኛ እንዴት ነን ስለ ዲኑ ጥያቄያችን? ሂጃብ ዩኒቨርሲቲ ላይ ይከለከላሉ፣ ሶላት ይጨንቀናል። እውነት በጣም የምናሳዝን ሐል ላይ ያለነው ወላሂ። ከዘመናችን አንድ ዓሊም ውስጥ በልጅነታቸው ይባላል ገና ለጋ ወጣት እያሉ ቤት ውስጥ ሲተክዙ እናታቸው ካየቻቸው ትመጣና ምንድነው ምትል? ሙስሊሙ ችግር ደረሰበት እንዴ ልጄ ነበር ምትል። ጭንቀታቸው ያንና ያ ብቻ እንደሆነች ታውቃለች። እኛሳ የምንጨነቀው ለምንድን ነው? እውነት ይሄ ዲን አልኢስላም በትክክል ያስጨንቀናል ወይ? እና ከሰዒድ ብኑ ዓሚር የምንወስዳቸው እነዚህና መሰል ትምህርቶች ነው። አላህ Subhanahu Wa Ta'ala ፈለጋቸው የምንከተል ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين، يا أرحم الراحمين، يا كريم، يا ودود، نسألك حب رسولك وحبك يا كريم. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين برحمتك يا قوي يا عزيز. لا إله إلا أنت سبحانك إنا كنا من الظالمين. وآخر دعوانا.